ያው አልቅሰናል። እውነት ለመናገር እኔ አልቅሻለሁ። በዛ ላይ ደግሞ ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጼ እባላለሁ። Share፣ like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። በመጀመሪያ ደረጃ እንግዲህ ሳውዲ አረቢያ ውስጥ ያሉ እህት ወንድሞቻችን እየተሰቃዩ፣ እየሞቱ፣ እያለቁ ነው ያሉትና ለእነሱ ሁላችንም ድምጽ ልንሆን ይገባል ባይ ነኝ። ትላንትና ጉርሻ ዩቱብ ላይ እያየው ነበርና ሶስት ወንድሞቻችን እንግዲህ በአንድ ቀን ሞተዋል ማለት ነው። ምንድነው ያለው ጉርሻ ዩቱብ? ጉርሻ ዩቱብ እንደለቀቀው እንዳየሁት ጽሁፉን፣ ትንሽ ምግብ እንደበሉ ትንሽ እረፍት እናድርግ ብለው በዛው ለዘላለም ላይመለሱ እንዳሸለቡ ነው ዜናውን ላይ ያየሁት ማለት ነው። እንትኑ ጽሁፉን ያየሁት በጣም ነው የሚያሳዝነው። ይብላኝ ለእናት ለወለደች፣ አመጣ ለወለደች፣ ይብላኝ ለሷ። እነሱስ መቼም አንድ ጊዜ ወደማይቀረው ሄደዋል። ግን ያሳዝናል። በሰው ሀገር ላይ ሆናችሁ እንደዚህ አይነት ሞት ሲያጋጥማችሁ እውነት ለመናገር ያሳዝናል። በተለይ ተሰቃይታችሁ በጣም ከባድ ነው እና እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኖር። ለቤተሰብ መጽናናትን እመኛለሁ። እናት ልጄ ልጄ እንዳለች፣ እናት ልጄ ልጄ እንዳለች በናፍቆት ሰው ሀገር ላይ ሲቀር በጣም ያማል እውነት ለመናገር። አሁንም ወደ 100,000 የሚጠጉ እስረኞች እንዳሉ ነው ጉርሻ የጠቀሰውና ግን ምን ማድረግ ይቻላል? የሰው ልጅ በሀገር ውስጥም በሀገር ውጭም ተሰቃይቶ እኔ እንጃ አላቅም። አሁን ለአሁን ሳስበው ሀበሻ ከምድረ ገጽ እንዲጠፋ ነው መሰለኝ የታሰበው። ነገር ግን አልገባኝም በእውነት ማለት ነው። እና አላቅም፣ ብቻ እግዚአብሔር እሱ ይሆነን፣ እሱ ይሆናቸው። አሁንም እስር ቤት ያሉት ወንድሞቻችን ፍትህ ያስፈልጋቸዋል። ግን ሰሚው ማን ነው? ሰሚ የሌለው ጩኸት ሆኖብናል እና በጣም ነው የሚያሳዝነው። ፈጣሪ አምላክ ይድረስላቸው። ወይ ትዝብት ብዬ የገባሁበት ምክንያት ማወቅ እርግጠኛ ነኝ ፈልጋችኋል። ወይ ትዝብት ብዬ የተጠቀምኩት thumbnail ብርሃን ሚዲያ ትባላለች። ከነባሏ ያለውን ፎቶ ነው የተጠቀምኩት። ብርሃን ሚዲያ የማታውቋት ሰዎች ካላችሁ ብርሃን ሚዲያ የኔች እንትን community ላይም ገብታችሁ ታገኟታላችሁ። Share ያረኩት ቪዲዮ አለ፣ እሱ ጋር ገብታችሁ ማወቅ ትችላላችሁ ማለት ነው፣ የማታውቋት ካላችሁ ማለት ነው። እና ወይ ትዝብት ብዬ የገባሁበት ምክንያት ትላንትና ክህሎት ላይ ታሪካቸውን እያጫወቱ ነበረ። ብርሃን ከዚህ በፊትም ታሪኳን አጫውታናለች። በጣም የሚያሳዝን ታሪክ ነበረ። ያው አልቅሰናል። እውነት ለመናገር እኔ አልቅሻለሁ። በዛ ላይ ደግሞ አድንቂያታለሁም። ጠንካራ ናት። በጣም ጥንካሬዋ ልነግራችሁ አልችልም። በጣም ጠንካራ የሴቶች ተምሳሌ ብያታለሁ። ጠንካራ ናት። እውነት ለመናገር እኔ ከሷ ብዙ ነገሮችን ተምሬያለሁ። ለምሳሌ ጥንካሬን፣ ትዕግስትን። እኔ ትዕግስት የለኝም እና ትዕግስትን እና ጥንካሬዋን በጣም ነው የማደንቀው እውነት ለመናገር ማለት ነው። በእርግጥ ብዙ ሴቶች ጠንካራ ናቸው። በህይወታቸው ብዙ አይነት ፈተና ያጋጥማቸዋል። ጠንካሮች ናቸውና ምን ልላችሁ ፈልጌ ነው። ትላንትናም ክህሎት ላይ እየሰማው ነበረ፣ እስከ መጨረሻው ድረስ ነው ያዳመጥኩትኝ። ክህሎት ላይ ቀርበው ነበረ፣ ባልና ሚስቱ ቀርበው ነበረ እና የሆነ ታሪካቸውን እስከ መጨረሻው እያዳመጥኩ ነበር። እውነት ለመናገር ያሳዝናል። የሚያሳዝን ታሪክ ነው የሰማነው። ከዚህ በፊትም ያለችው ያሳዝናል። እኔ እውነት ለመናገር እንደ መጀመሪያው ግን እንትን አላልኩም። መጀመሪያ ላይ በጣም ነበር ያለቀስኩት ታሪኳን ስትናገር። ግን አሁን መጀመሪያ ስለሰማነው እኛ የሰማነው ልጆች ያን ያክል አይደለም ማለት አሁን በሁለተኛው አላለቀስኩም፣ እኔ አላለቀስኩም። እውነት ለመናገር በትላንትናው ታሪክ አላለቀስኩም፣ ግን አዝኛለሁ። በዛ ላይ ደግሞ ደስ ብሎኛል። የሰው ልጅ በህይወቱ ውጣ ውረድ ያጋጥመዋል። ነገር ግን ተስፋ ሳይቆርጥ ለዓላማው በቃ ለዓላማችሁ ትንፋሻችሁ እስካለ ድረስ ስትታገሉ እንዲሁ ውጤታማ ትሆናላችሁና አድንቂያታለሁ። በትላንትናው አላለቀስኩም። በመጀመሪያው ግን መጀመሪያ ላይ አንድን ሰው መጀመሪያ ላይ የሆነ ታሪኩን ስትሰሙ ታለቅሳላችሁ። ከዛ ግን ደጋግሞ ሲነግራችሁ ግን መጀመሪያ የሰማችሁት ነገር ስላለ እየለመዳችሁት ነው የምትሄዱት ብዬ ነው። በጣም እውነት ለመናገር ጠንካራ ልጅ ናት። በጣም ከመላችሁ በላይ ጠንካራ ናት። ለብዙዎቻችን ተምሳሌ ትሆናለች ብዬ አስባለሁ። እንግዲህ የሰው ልጅ በህይወቱ ሲኖር ብዙ አይነት ፈተና ያጋጥመዋል። ነገር ግን ከፈተናው እንዴት ነው መውጣት ያለብን ነው ማለት አንዳንድ ሰው ተስፋ ይቆርጥና ወደ አልሆነ ነገር ይገባል። አንዳንዶች ደግሞ ጠንካሮች ነው በህይወት እስካለው ድረስ ማድረግ ያለብኝን ነገር ወደ ኋላ አልልም ብሎ ደግሞ ወደፊት ሲሄድ እንደዚህ አይነት ጥሩ ነገር ያጋጥመዋል እና ጠንካራ ነሽ። ለብዙዎቻችን ጥንካሬን ተምረናል ካንቺ ማለት።